የዛሬውን ዕለቱን በታሪክ ዝግጅታችን ግንቦት 20 ደርሶ ኢህአዴግ አዲስ አበባን ከመቆጣጠሩ 2 ዓመት በፊት ለአፍሪካ የሚበቃ ወታደራዊ ብቃት እንዳለው የተናገረው ደርግ በኢፌድሪ ከመተካቱ በፊት የተካሄደውን የከሸፈ መፈንቅለ መንግስት ሙከራ እንመለከታለን። ከአስመራ እስከ አዲስ አበባ፣ ከደብረ ዘይት አየር ኃይል እስከ ኢትዮጵያ ሆቴል አካባቢ መከላከያ ሚኒስቴር ስብሰባ አዳራሽ፣ ከኢትዮጵያ አየር መንገድ እስከ ምስራቅ ጀርመን የተካሄደው ብዙ ያልተመለሱ ለምኖችን፣ ብዙ ያልተመለሱ እንዴቶችን እንደያዘ የአንድ ወጣት ዕድሜን ስለተሻገረው የከሸፈው የግንቦት 8 መፈንቅለ መንግስት ሙከራ ታሪክ ጥቂት እንላለን።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
የዛሬ 35 ዓመት ልክ በዛሬው ቀን ግንቦት 8 1981 ዓ.ም እንደ ጀነራል መርዕድ መንገሻና ጀነራል አማሃ ያሉ ከፍተኛ የጦር መኮንኖች ራሳቸውን ያጠፉበት፣ በሴራ የማሽተት ችሎታቸው ወይም በአጋጣሚ በትረ መንግስታቸውን ከነጣቂዎች ያተረፉት ኮሎኔል መንግስቱ ለምሳ ሲያስቡን ለቁርስ አደረስናቸው የሚል ታዋቂ አባባላቸውን በተግባር ያሳዩበት፣ አየር ወለዱ ጀነራል አበበ አለቃቸውን የመከላከያ ሚኒስቴር ጀነራል ኃይለ ጊዮርጊስን በሽጉጥ የገደሉበት፣ ከግድያው በኋላም የወታደር ዩኒፎርማቸውን በጥበቃ ልብስ ለውጠው በአጥር ዘለው ከመከላከያ ግቢ ያመለጡበት፣ ጀነራል ፋንታ በላይ ለ3 ቀናትና 3 ሌሊቶች ያለ ምግብ ኮንቴነር ውስጥ የተደበቁበት ታሪካዊ ሁነት ብዙዎች ድራማ ወይም ተውኔት ይመስላል ሲሉ ይገልጹታል። በትክክል ግንቦት 8 የሆነው ምንድን ነው? ጓድ ሊቀመንበር መንግስቱ ኃይለማርያም ምስራቅ ጀርመንን ለመጎብኘት ባለቤታቸውን ክብርት ወይዘሮ ውባንቺንና ልጃቸውን አስከትለው በትረ መኮንናቸውን እየወዘወዙ ረፋድ ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኙ። መንግስቱ ያንን ያደረጉት ለደህንነት ሚኒስትራቸው ማለጄ ደርሳለሁ ያሉትን ቃል አጥፈው ነው። ሊቀመንበሩ ሰዓት ያዛቡት ሆን ብለው ነው። ሌላም ጊዜ ጠላትን ለማወናበድ ቀድሞ ከተናገሩት ሰዓት ይቀድማሉ አሊያም ይዘገያሉ። ግንቦት 8 የሆነውም እንደዚያው ነው። ሚኒስትሮቹ አለቃቸውን ወደ ምስራቅ ጀርመን ወይም ወደ ሞት ለመሸኘት ማልደው ቢደርሱም ኮሎኔሉ ቦሌን የረገጡት ረፋድ ላይ ግንባራቸውን ቀጭም እንዳደረጉ ነው። ብዙዎቹ ጀነራሎች እስከዚያ ሰዓት ድረስ ይቁነጠነጡ ነበር። ቶሎ ወደ ቢሮ መመለስ አለባቸው። ቢሮ አጣዳፊ ስራ አለ። የኃይለ ማርያምን ልጅ እስከ ወዲያኛው ከሸኙ በኋላ መሬት ላይ አዲስ መንግስት ማቋቋም አለባቸው። ህዝቡን ማረጋጋት፣ ተቋማትን መቆጣጠር አለባቸው። ጦርነት የታከታቸው ጀነራሎች የድሃ ልጅ መሞቱ ይብቃ፣ ከሻዕቢያ ጋር እንደራደር ያሉት ጀነራሎች ህዝቡ ተርቧል፣ ምጣኔ ሀብቱ ተመናምኗል፣ ኮቾሮ እየበላ ቤተሰቡን ማግኘት ተከልክሎ የሚዋጋው ወታደር አላግባብ አይሙት ያሉት ጀነራሎች እንደ መፍትሄ የታያቸው ለዚህ ችግር የዳረጋቸውን መሪ እስከ መጨረሻው ማሰናበት ነበር። ለዚህም ግንቦት 8 1981 ዓ.ም ተስማሚ ቀን ሆነ። መፈንቅለ መንግስት ለማካሄድ ዝግጅት ተጧጧፈ። ከመንግስቱ ስንብት በኋላ ከሻዕቢያ ጋር ቶሎ ለድርድር መቀመጥ ያሻል። ይህንን የውጭውን ሽርጉድ ቀደም ብለው የኢሰፓውን ሊቀመንበር የከዱት ሻለቃ ዳዊት ወልደ ጊዮርጊስ አሰናድተውታል። ካለቃቸው ሽኝት የቀሩት ኢታማዦር ሹሙ ጀነራል መርዕድ ንጉሴ መከላከያ ሚኒስቴር ውስጥ ቢሮአቸው ቁጭ ብለው የክፍለ ዘመኑን አስገራሚ የመፈንቅለ መንግስት እያዋቀሩ ነበር። መንግስቱ የሚጓዙባትን አይሮፕላን ሰማይ ላይ እንዳለች ማጋየት ሰውየውን ለማስወገድ የተወጠነው መላ ነው። ለአፈጻጸሙ የደብረ ዘይቱ አየር ኃይል በተጠንቀቅ ቆሟል። ይህንን ሂደት በመፈንቅለ መንግስቱ የተሳተፉት ሁሉም የጦር አዛዦች አጽድቀውታል። በድንገት ግን ባለቀ ሰዓት አዲስ ሐሳብ መጣ። አውሮፕላኑን ማጋየት ከመንግስቱ ሌላ የተሳፈሩ ሌሎች ወደ 70 የሚጠጉ ንጹሐን ሰዎችንም አብሮ መጨረስ ነው። ስለዚህ አውሮፕላኑን አስገድደን አስመራ እናሳርፈው የሚል ሐሳብ መጣ። ሐሳቡ ሁሉንም ጀነራሎች አላስማማም። ጓድ መንግስቱ አየር ላይ እያሉ እየተካሄደ የሚገኘው የምድር ላይ ክርክር ተራዘመ። ክርክሩ ከማብቃቱ በፊት ግን መንግስቱን ያሳፈረችው የሰማይ ላይ ባቡር የኢትዮጵያን አየር ክልል ለቀቀች። እቅዱን መተግበር የማይቻልበት የሌላ ሀገር ሰማይ መቅዘፍ ጀመረች። መግደሉም መፈንቀሉም ከሸፈ። የታሪክ ክስተቱን ድራማዊ ያስባሉ ሁኔታዎች የሚፈጠሩት እዚህ ጋር ነው። የመፈንቅለ መንግስቱን መክሸፍ፣ የመንግስቱን አለመገደል አስመራ የሚገኙት ጓዶች አልሰሙም። ሰዓታቸውን ተመልክተው ሁሉም ነገር በእቅዱ መሰረት እንደተካሄደ አምነው መንግስቱ እንደተገደለ አስበው ጮቤ መርገጥ ጀምረዋል። ዜናው ከወታደራዊ አመራሮች አልፎ ህዝብ እንዲሰማው በራዲዮም ተነግሯል። አዲስ አበባ ላይ የከሸፈው መፈንቅለ መንግስት አስመራ ላይ የስኬት ከበሮ እየተደለቀለት ነው። ግንቦት 8 ቀትር 8 ሰዓት ገደማ የተጀመረው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደ ስላሴ ሻምበል መንግስቱን ይዘው መከላከያን በታንክና በብረት ለበስ አስከበቡ። ከዛ በፊት ግን ነገሩን በሰላም እንጨርሰው የሚል ሽማግሌ ተልኳል። ኮሎኔል አዲስ ተድላና ኮሎኔል ደበላ ዲንሳ ነበሩ አደራዳሪዎቹ። የጄኔራል አበራ ድንገት ሰው ገድሎ መሰወር ግን ነገሮችን አወሳሰበ። የመንጌ ቀኝ እጅ ሞክሻቸው መንግስቱ ገመቹ የልዩ ብርጌድ ኃይላቸውን ከ4 ኪሎ አንቀሳቀሱ። በሂልተን አድርገው አምባሳደር ጋር ሲደርሱ መከላከያ ሚኒስትሩን ክበብ አሉ። ውስጥ እነ ጄኔራል ፋንታ በላይ፣ እነ ጄኔራል አማሃ፣ እነ ጄኔራል መርዕድ ምን እያደረጉ እንዳሉ የሚያውቅ ምድራዊ ኃይል የለም። ሆኖም በዛ ሰዓት መከበባቸውን እንደተረዱ ከአስመራ ይመጣል የተባለው ኃይል ባለመድረሱ ተስፋ ቆርጠው ሊሆን ይችላል። ብቻ ጀነራል መርዕድና ጀነራል አማሃ ዛሬም ድረስ ግልጽ ባልሆነ ሁኔታ እዚያው ራሳቸውን አጠፉ። ግንቦት 9 ማታ ኮሎኔል መንግስቱ የምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ አዲስ አበባ ደረሱ። ግንቦት 10 ጀነራል ደምሴ ቡልቾ በገዛ ወታደሮቻቸው ተገደሉ። ከሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ ዕጣ ገጠማቸው። በሟቾቹ ሬሳ ላይ እጅግ የሚቀፍ ታሪክ የሚጸየፈው ድርጊት ተፈጸመ። ከ3 ቀን በኋላ ጀነራል ፋንታ በላይ ከተደበቁበት ኮንቴነር ወጡ። ለጥቂት ወራት ማዕከላዊ ለብቻቸው ተነጥለው ታስረው ሳሉ እስከ ዛሬም ይፋ ባልሆነ ሁኔታ ጠባቂያቸውን ገድለው ሊያመልጡ ሲሉ ተገደሉ ተባለ። በሶስተኛው ሳምንት መከላከያ ሚኒስትሩን ገድለው ያመለጡት ጀነራል አበራ ጉለሌ አካባቢ ከተደበቁበት ዘመድ ቤት ተከበቡ። በመስኮት ዘለው ጣሪያ ላይ ወጥተው ሊያመልጡ ሲሉ በአንድ ወጣት ፖሊስ ግንባራቸውን ተመተው ወደቁ። አንዳንድ የሰው ማስረጃዎች ጀነራል አበራን አሳልፎ የሰጣቸው ዘመድ ዛሬም ድረስ በጸጸት ይኖራል ይላሉ። ከሆኑ ወራት በኋላ የአስመራውን አየር ወለድ ጦር አዲስ አበባ ይዘው የመጡት ጀነራል ቁምላቸው በአንዳች ተአምር አምልጠው አሜሪካ ገቡ ተባለ። ሲአይኤ እንዳሾለካቸው ተጠረጠረ። ከዓመት በኋላ ግንቦት 13 1982 መፈንቅለ መንግስቱ ላይ ተሳትፏል የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሃል ዳኛው ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና ከኮሎኔል መንግስቱ እንደተላከች የምትገመት አንዲት ወረቀት አነበቡ። በ12ቱ ጀነራሎች ላይ የሞት ፍርድ ተፈረደ። ፍርደኞችም ቤተሰባችንን ሳንሰናበት አትግደሉን፣ ፈላጭ ቆራጭ አገዛዝ ዕድሜ የለውም፣ ልጆቻችንን አደራ እያሉ እየጮሁ ያንኑ ምሽት ተረሸኑ። ከመፈንቅለ መንግስት ሙከራው 2 ዓመት በኋላ ግንቦት 13 1983 ዓ.ም. ኮሎኔል መንግስቱ ሀገር ጥለው ፈረጠጡ የሚለው ዜና ሀገሩን ናኘ። የኮሎኔሉን ሽሽት ተከትሎ ለአንድ ሳምንት ርዕሰ ብሔር የሆኑት ጀነራል ተስፋዬ ገብረ ኪዳን ሞታቸውን እየተጠባበቁ ለነበሩ ጥቂት የመፈንቅለ መንግስቱ ተከሳሾች ምህረትን አወጁ። ልክ በዛሬው ቀን ግንቦት 8 1981 ዓ.ም የተካሄደውን የመፈንቅለ መንግስት ሙከራ እንዲህ አስታወስናችሁ። ሰላም።